አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና እየተከበራችሁ የቻናል ተከታታዮች በሙሉ እንደምናችሁ፣ ሁሉ ሰላም ከነገ አልሐምዱሊላህ ሰላም ነኝ። ውድ ቤተሰብ እንግዲህ ያው ጦርነቱ እንደቀጠለ ነው ማለት ነው። አብርሽ ያው ጋርዶችን ልኮ እንግዲህ ያው ለማስፈራራትም እያስፈራራ ባለበት time ላይ እንግዲህ ሊያስፈራሩት የሄዱት ልጆች ጓደኛ ሆነው ተገኙ ማለት ነው። ውድ ቤተሰብ እንዲያው አብርሽ ግን ይህን እውነት ሰርቶት ነው ወይንስ እንዲያው እንዴት ነው ግን ነገሩ ማለት ነው? እንዴት አይ ግን ይሄን ለዚህ ለልጅ አሁን ለዚህ እንግዲህ ልጁ ያው እንግዲህ ካንተ የሚበልጥም አይመስልም። እንግዲህ እንዴት እነዚህን አሁን ትልካለህ? ግን የእውነት ተሆነ ማለት ነው፣ እንዲያው እውነት እውነት ተሆነ ማለት ነው። ግን እንደው ግን ማለት ነው አብርሽ ግን እንዴት ነው ግን እንደው ይሄ ስራህ ማለት ነው እንዴት ሰርተኸው ነው ግን እውነት ነው? እንዲያው ለዚህ ለዲያኢማ ልጅ እነዚህን ሁለት ጋርዶች እንዴት ልታሳፍን ነው ወይንስ ልታሳግተው ወይንስ እንዲያው ወይንስ ልታስወግደው ነው ማለት ነው? የእውነት እኔ በጣም ነው የገረመኝ ማለት ነው። ውድ ቤተሰብ እንግዲህ እስቲ comment ኣችሁን አስተያየታችሁን comment ላይ ትሰጡኛላችሁ ማለት ነው። እንግዲህ ለዚህ ለዳኢማ ልጅ ይሄን እነዚህን ልጆች ልኮ ነበረ። ያው በሽም እንግዲህ ትረፍ ብሎት ደግሞ ያው ጓደኛ ሆነው ተገኙ ማለት ነው። በነገራችን ላይ ይሄኛው ልጅ ነው የሚያውቀው፣ ባለነጩ አያውቀውም። እንግዲህ ፎቶውን ልኮላቸው ማለት ነው። ፎቶቸውን ሲልክላቸው ይሄኛውማ ጓደኛዬ እኮ ነው ምናምን ብሎ ይነግረዋል። ስለዚህ አብርሽ እንዴት ነው ይሄን ስራ ግን የሰራው? እንግዲህ ስታስፈራራው ነበረ። እንዴት ፊት ለፊት ሂደህ ለእሱ የሚገባውን ነገር ለምን አትሰጠውም ማለት ነው? ምክርም ተሆነ ማስፈራራትም ተሆነ እንግዲህ ያው ተፎጋግራችኋል። አንተም ወንድ ነኝ ብለሃል፣ እሱም ወንድ ነኝ ብሏል። እንግዲህ እንዴት የሚሆንም ተሆነ ወንድነታችሁን እንዴት ፊት ለፊት እንትን አትሉም ማለት ነው? እንዴት ከስተጀርባ እንዴት ትልካለህ? እንዴት ትልካለህ bodyguard ማለት ነው? አይ ለማንኛውም እንግዲህ ፉአድ ያው ትረፊ ብሏት ጓደኛ ሆነው ተገኙ ማለት ነው። ለወደፊትም ቢሆን ያው ራስህን ጠብቅ፣ እሱ በሌላም ሰው እንትን ሊልህ ሊያስወግድህ ስለሚችል፣ ሊያሳግትህ ስለሚችል ራስህን ጠብቅ ብለው ያው አስተያየት ሰጡ፣ ምክር ሰጡት ማለት ነው። አዎ ለማንኛውም በጣም ከባድ ነው ማለት ነው። ወዴት እየሄዱ ነው ግን እነዚህ ልጆች? አረ ገላጋይ የለም ወይ? አረ ገላጋይ የለም ወይ? እንግዲህ እገታው ደርሰዋል። እንግዲህ ፉአድ ደግሞ እኔ በዚህ ተሆነ እኔም እብሳለሁ እያለ ነው። እንግዲህ መጨረሻውን እናያለን ማለት ነው። የአብርሽ ጓደኛ ግን የአብርሽን ጓደኛ ጠርተውት ነበረ። እዛ መጥቶ ግን ይሄን ነገር ቢያስተካክል ለምን አትመክረው ምከረው ምናምን ብለው ነበር። አላምንም ነው ያለው። እኔ አብርሽ ይሄን ያደርጋል ብዬ አላምንም ነው ያለው ማለት ነው። እኔ አላምንም። እንግዲህ ከማስረጃ ወዲያ ይሄ የሚመጣው ነው እንግዲህ አብርሽ ጓደኛው ሰላም እያላቸው ነው። አሁን እንግዲህ ያው ሊነግሩት ነው ሁኔታውን ነገር እንዴት ነው አልገባኝም እያለ በነገራችን ላይ ነግሮት ነበረ ማለት ነው። ፉአድ ነግሮታል። እንደዚህ እንደዚህ ነው፣ እንደዚህ እያስቸገረ እያስፈራራኝ ነው፣ አሳግትሃለሁ እያለኝ ነው እያለ ነግሮት ነበረ ማለት ነው። አሁን ደግሞ ይኸው በተግባር አሳየው ማለት ነው። እነዚህን አመጥቶ ሊያሳግተው ነበረ ማለት ነው። እኔ ይሄን ምንድን ነው የምታወራኝ? እኔ ግራ ገባኝ እያለ ነው እንግዲህ። አላመንም፣ እንደሚያስረዳው አላመንም። በቃ በምን አይነት ርቀት መንገድ እንዲሄድ ማለት ነው። ጠብቁት፣ እሰቡት ማለት ነው። እሰቡት በምን አይነት ርቆ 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 እንዲሄድ ማለት ነው። ኧረ አብርሽ የእውነት እኔ እንደዚህ አልጠበቅኩም ነበር። እኔ ራሱ ማለት ነው። እኔ ራሱ እንደዚህ አልጠበቅኩም ነበር ማለት ፉአዲ ባለፈው ላግኝህ ያለው ጊዜ እዛ ሄዶ ሲያናግረው confidence ኡ በቃ በጣም ተመችቶኝ ነበረ። በጣም ተመችቶኝ ማለት ነው። ምንም አታመጣም እኔ እበቃሃለሁ ምናምን እያለ ሲል ማለት ነው። እንዴት ነው ነገሩ? አይ ማለት ለምን ሰው ታስልካለህ? በቃ ማድረግ ያለብህን ነገር ራስህ ሂደህ በቃ መፋለም አለብህ ማለት ነው እንጂ ከስተጀርባ አንተ ቁጭ ብለህ ሌላ መላክ ኧረ በጣም እንትን ይላል። እውነት አብርሽ እንደው እውነት እኔ ራሱ አላመንኩም፣ እኔ ራሱ አላመንኩም ማለት ነው። እኔ በቃ እኔ የጠበቅኩት ራስህ ሂደህ የሚመጣውን ነገር ተጋፍጠህ መፋለም ትፋለማለህ ብዬ ነበር ያሰብኩት። እንዲያውም ይሄን ያደርጋል ብዬ ያሰብኩት ፉአዴን ነበረ ማለት ነው።
ፉአድ ነበር እንግዲህ ከስተጀርባ ሂዶ እንደዚህ አይነት system ተጠቅሞ ያደርጋል ብዬ አሰብኩት ፉአዲን ነበረ ማለት ነው። አብርሽ ግን ቀንጠስ ብለሽ በወዲያ መተሻል ማለት ነው። ነገር እኮ የኛ ሰው እንደዚህ ነው። እንዲህ ሲል ፊት ለፊት አይሄድም፣ ተኋላ ይመጣና ይወጋሃል ማለት ነው። ተኋላ መጥቶ ያስወጋሃል ማለት ነው። እና ያ እንደዚህ ነው ሁኔታው ማለት ነው። ቤትሽ ቁጭ ብለሽ በቀላሉ እንትን ልትይ ነበረ ማለት ነው። እና በጣም አሪፍ ነው። ያው ምክራቸውም እነሱ ተመችቶኛል። ሌላም ሰው ቢሆን እንደዚህ እንትን ስለሚያደርግህ ራስህን ጠብቅ፣ ራስህን ከእንደዚህ አይነት ነገር ጠብቅ፣ ሌላም ሰው ሊመጣ ይችላል በስተጀርባ ምናምን ብለው ያው ምክር ሰጡት። ለልጁም ደግሞ ይሄን ነገር እንደዚህ እያደረገ ነው፣ ምከረው እስቲ ቢመለስ ወደፊትስ ወደ ምን ሁኔታ ነው የሚሄዱት? በዚህ ሁኔታ እየተባባሰ ነው የሚሄደው ምናምን ብለው ነገሩት። እሱ ደግሞ እንግዲህ እኔ እኮ በእናንተ መሀል እንደዚህ ብዬ ነበር፣ እኔ ራሱን ለማግባባት ሞክሬ ነበር። በነገራችን ላይ እኔ እንደዚህ ብዬ እንትን ስል ነገሮችን እናንተን ነገሩን ለማስቀረት በእናንተ መሀል ስገባ እኔ ደግሞ ነገሩን ያባስኩ እየመሰለኝ ራሴ እየተረበሽኩ ነው ምናምን ብሎ ነገረው ማለት ነው። ፉአዲም እንግዲህ ይሄን ነገርማ እንድታስብ አይገባም፣ እንደዚህ ልታስብ ሳይሆን እውነታውን ብቻ እንድታውቀው ነው ብሎ ነገረው። እንግዲህ ልጁም ተከዘ። እኔ አላሰብኩም፣ እኔ እንደዚህ አይነት ያደርጋል ብዬ በምንም አላሰብኩም እያለ ነው ማለት ነው። ውድ ቤተሰብ በጣም ከባድ ነው ማለት ነው። በምን አይነት ሁኔታ እየሄደ እያለ አብርሽ በጣም ከባድ ነው። በጀርባ ነው የመጣው ማለት ነው። በጀርባ መጣ፣ ፊት ለፊት አልመጣም። አሁን የእውነት ባለፈው ፊት ለፊት ሂደህ እሷን ይዘህ ልክ እንዲያናገርከው ማናገር ነበረብህ እንጂ በስተጀርባ መንጣት አልነበረብሽም ማለት ነው አብርሽ። አለሙሄም እንግዲህ በወንድነት በዚህ ሁኔታ ደግሞ መምጣት የለበትም። ስለዚህ በዚህ የሚመጣ ከሆነ ደግሞ እኔ ብሳለሁ ብሏል። እንግዲህ ልጁ እኔ ብሳለሁ፣ እኔ ብሳለሁ፣ ተዚህ አብልጬ ነው የምመጣው ብሏል። ወደፊት ደግሞ እንግዲህ ምን እንደሚመጣ አናቅም። እንግዲህ ማለቴ በምን አይነት ሁኔታ እንደሚቀጥሉ ወደፊት ማን ይዟት እንደሚሄድ እንግዲህ አይታወቅም። እስቲ እናንተስ አሁን ምን ትላላችሁ? ማለት አብርሽ ይህን ስራ የሰራው እውነት ነው ወይንስ ይሄ አካሄድ ጥሩ ነው? እና ውድ ቤተሰብ እስቲ አስተያየታችሁን ትሰጣላችሁ ማለት ነው። አስተያየት እንዲሰጡኝ እፈልጋለሁ ማለት ነው። ማለቴ ይሄ አካሄድ ለሁለቱም ጥሩ አይደለም። እንግዲህ እሱ እኮ አለው በሴት ለአንድ ሴት ብላችሁ ይሄን ነገር ማድረግ የለባችሁም። ግን መስማማት በቃ በራሳችሁ እንትን መስማማት አለባችሁ ነው ያሉት ማለት ነው። ጓደኞቹ ራሱ ምክር ሰጥተውታል። ስለ አብርሽም ደግሞ እንግዲህ ለጓደኛው ይሄን ነገር እንዲያስተካክል ንገረው ብለውታል። እስቲ አስተያየታችሁን እናንተስ? እኔ እውነት ልጁ ባለፈው በጣም እንትን ብሎ የነበር ማለት ነው፣ ፉአድ አናዶ የነበር እና ለምን ድርቅ ትላለህ ምናምን ብዬ ራሱ በራሴ አስተያየት በጣም እንትን ብዬ ነበር ማለት ነው። ባለፈው አብርሽ በጣም ትዕግስቱ በቃ የሚያሳያቸው አነጋገሮች confidence ኡ በጣም ተመችቶ ነበረ። ግን አሁን እነዚህን ልኳቸዋል እንደዚህ ነው ሲል እኔ እንጃ አላመንኩም ማለት ነው ራሴ ማለት ነው። ስለዚህ ዛሬ ደግሞ ይሄ ልጅ በጣም አሳዘነኝ ማለት ነው። እውነት እውነት ተሆነ ማለት ነው። ለምን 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 እነዚህ ምን ያርጉ? እነዚህ ለምን ይላክበታል ማለት ነው። እነዚህንስ ለምን ያስልክበታል ማለት ነው። እኔ ዛሬ እውነት ተሆነ በጣም ከባድ ነው ማለት ነው። በዚህ ሁኔታ አንተም ያሰጋሃል ማለት ነው። ፉአድ ራስህን ጠብቅ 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 ማለት ነው። አብርሽ ፊት ለፊት አይደለም የመጣው ማለት ነው። ፊት ለፊት አይደለም የመጣብህም ተኋላ ነው የመጣብህ ማለት ነው። ስለዚህ ተኋላ ደግሞ በጣም ያሰጋል ማለት ነው። ፊት ለፊት የመጣ ችግር የለውም ማለት ነው። እንደኔም ማለት ነው። እንደኔ ሀሳብም የምሰጠው እንደዚህ ነው ማለት ነው። አብርሽ ፊት ለፊት ና፣ ፊት ለፊት ና ማለት ነው። ስለዚህ ውድ ቤተሰብ እንደዚህ ነው እንግዲህ ያው የሚቀጥለው ደግሞ ምን እንደሆነ እንግዲህ እንጠብቃለን። ውድ ቤተሰቦቼ like share እያደረጋችሁ አበረታቱኝ ማለት ነው። አዲሶችም በሆናችሁ እንደዚሁ ወደ ቻናሌ እየተቀላቀላችሁ አበረታቱኝ ማለት ነው። ለዛሬ እዚህ ጋ ይበቃኛል። ሰላም አለይኩም ወረህመቱላሂ ወበረካቱ።